በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚነበብ ድርሳነ መድኃኔ ዓለም። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችንን የሞቱን የሕማሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱንም ሁሉ ሲደበድቡት በጥፊ ሲመቱት አነጋም። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እርሱ ራሱ በዳዊት አንደበት የዓመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረም፣ ዳግመኛም የዓመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለም። በነጋ ጊዜም ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባዩም አቆሙት። እሱም መረመረው፣ በላዩም በደል አላገኘበትም። በብዙ ነገር እሺ በጄ ባሰኙት ጊዜ በመግረፊያ ይገርፉት ዘንድ አዘዘም። እርሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርምም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውን ይፈጽም ዘንድ። ይሁዳም አይሁድ በእግዚአብሔር እጅ ላይ ይህን ሁሉ በደል እንደፈጸሙበት ባየ ጊዜም ታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቀ ካህናቱም ሄዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላስፈሰስኩ ተጸጽቻለሁ አለ። ሁሉም ካንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውን ብር በምኵራብ አፈሰሰም። ሄዶም ገመድ አንስቶ ታንቆ ሞተም። የሙዳየ ምጽዋትን ገንዘብ የሰረክ ይሁዳ አንተ ስስታም ነህ። እናትህን ያገባህ አንተ ርኩስ ነህ። መምህርህን የሸጥከው አንተ ርጉም ነህ። አባትህን የሰለብክ ታንቀ የሞትክ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነርሱ አንድ አይኖርም ተብሏልናም። መዓልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየልንና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኤሳውም ያዕቆብን ለመግደል ጨካኝ እንደሆነም ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የዓመፅን ብር ቀማኛ ነውናም ኤሳውን አንነቅፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውን ጠላው ብሏታልና ከእርሱ ስለሚወጡ ጻድቃን ልጆቹ እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብም ጣዖት አምላኪ የሆነ አሞጽ፣ ፋሬስ፣ ይሁዳ ከእሱ የተወለዱ ዳንን ወለደው። እሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስን ወለደው። ከሃዲ አርማኖስ ፊቅጦርንና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንዲሁም ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሠራልናም። የመድኃኔ ዓለም ይቅርታውና ቸርነቱ ለዘላለም ከሁላችን ጋር ይሁን፣ አሜን። በወንጌል እንደተነገረም የመድኃኒታችንን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእሱ ላይ በሚሞትበት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ፣ ስቀለው፣ ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልናም። ይህን በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድ ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችንም ላይ ይሁን እያሉ ጮኹም። ከዚህም በኋላ መድኃኒታችንን ተቀብለው የእሾህ አክሊል በራሱ ላይ ደፉበት። ልብሱን ገፈው ቀይ ግምጃ ለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰው ተባባሉም። ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ ጭፍሮች እንዲህ አድርገው መድኃኒታችንን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። ከዚያም በአምስት ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ሥራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር፣ አምስቱ ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረም እጄን እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነርሱ ግን አውቀው ቸል አሉኝ ወደሚለው እንመለስ። በዚያን ጊዜም በቀትር ሰዓት ሙሽራዋ ነፍሴ የወደደች ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችንን እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱም በቀኙ አንዱም በግራው ከእሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩም። ከዚህም በኋላ ይፋጠኑ ጀመሩም። አሽክትን የሚያመጣ አለም፣ ሆምጣጤም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለም፣ ዘንግንም የሚያመጣ አለም፣ ጦርንም የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣ አለም፣ በጥፊ ይመታው ዘንድም የሚመጣ አለም። በፊቱ ምራቅን የሚተፉበት አሉም። ክርስቶስ በጥፊ የመታህ ማን ነው? ራስን የደበደበህ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩ አሉ። ዳግመኛም ዛሬ ግን በምንወጋህ ገንዘብ አብርሃም ሳይፈጠረን ያለው ያልክ፣ ዛሬ ግን በምንወጋህ ገንዘብ ይህም ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በምንወጋህ ገንዘብ ሥጋዬን የበላ ደሜንም የጠጣ ለዘላለሙ አይሞትም ያልኮ ይሉታል። መድኃኒታችንም ይህን ሁሉ እየሰማ ዝም አለም። ይህ ሁሉ በላዩ ላይ ሲያደርጉበት አንዲት ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱ መናገር እንደማይችል ዝም አልኩ። ራሴንም ዝቅ አደረግኩ፣ ለበጎ ነገርም ዝም አልኩ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣም፣ በግ በሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለም። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መሥዋዕት ነው። ይህ በግ የአብርሃም መሥዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መሥዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱት፣ አልበሉትም፣ አዩት፣ አላመኑበትም። የወለደችው ማርያምም በመስቀሉ አንጻር ቆማ ትጮኻለች። በምድር ላይ አባት የሌለህ ልጄ ልጄም፣ የታሰርክ የተቸነከርክ ልጄ ልጄም፣ ልጄ የማንን ገንዘብ ቀማህ? ልጄ የማንን ሹመት ቀማህ? አሸናፊ ልጄ ማን ያዘ? ልጄ ኀጢአትህ በደልህ ምንድን ነው? ጉተና የተደመደመ ልጄ የእሾህ አክሊል አቀዳጁህንም? የቄፋዝ ወርቅ ራስህ በበትር ይደበደባልንም? አበባ የመሰሉት ፊቶችህ ጥፊዎች አሉትንም? የለሰለሱት መዳፎችህ የብረቱን ችንካር ታገሱትንም? እንደ ባሪያ በጀርባ ግርፋቱን በእግሮችም ችንካሮችን ቻልክንም? ልጄ ልጄ አንተ የሞትህን መስቀል ተሸከምክ። ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደም። ልጄ ነገርከኝ፣ በኵሬ መለስክልኝ፣ የማዕፀኔ ፍሬ ተናገርከኝ። አንተን ካላዳንኩ የግብፅን አገሮች ለምን ሄድኩ? አንተን ካላዳንኩ በደብረ ቁስቋምስ ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህን በተናገረች ጊዜ የለቅሶዋ ጩኸት በሰማይ ተሰማ። የልቅሷም ጩኸት እስከ ዓለም ዳርቻ ደረሰም። ያን ጊዜ ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁም። የፀሐይ ብርሃን ጨለመም፣ ጨረቃ ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነም። ስለዚህም እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንት ሁሉ ይታወካሉ። እንደምትወልድ ሴትም ሕማም ይይዛቸዋል። በቀኝና በግራዋ መቅሰፍትንና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኀጥኣንንም ትፈጽማቸው ዘንድ እነሆ ምሕረትን የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ ፀሐይም ወጥታ ትጠፋለች፣ ጨረቃ አይበራም ብሎ ኢሳይያስ የተናገረው እነሆ ደረሰም ተፈጸመም። እንዲሁም ሁሉ ኢዩኤልም እነሆ ክፋታቸው በዛ ደረሰም፣ በጦር አንደበትም ተቃጠሉ፣ ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔርም በጽዮን ይጮኻል፣ ከኢየሩሳሌምም ቃሉን ይሰጣል፣ ሰማይና ምድር ይነዋወጣሉ ብሎ የተናገረው ደረሰም። አይሁድም የዚህን የቃል ምልክት እያዩ ልቦናቸውን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረም የፈርዖንን ልብ ያጸና የግብር አባታቸው ዲያብሎስ አድሮባቸዋልና ወገኖቻቸውን እስኪያጡ ድረስ ከእነርሱ ላይ የወረደ 10ሩን መቅሰፍት እያየ እሱ አልተመለሰምና። ስሙ ፊልጣስ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የመድኃኔ ዓለም ይቅርታው ቸርነቱ ለአገልጋዮቹ የነፍስና የሥጋ መድኃኒት ይሁናቸው ለዘላለሙ አሜን።